የካቲት 12 ጭፍጨፋ 84ኛ ዓመት ዝክር፣ ኦነግ በምርጫ አልሳተፍም ማለቱ፣ የትግራይ ሰሞናዊ ሁኔታ እና በአማራ ክልል መሐንዲሶች ስራ ማጣታቸውን የሚቃኙ አራት ርዕሶች ዜና መጽሔቱ ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የፋሽስት ኢጣሊያ ጦር የአዲስ አበባ ነዋሪዎችን በግፍና በገፍ የጨፈጨፈበት 84ኛ ዓመት ዛሬ አዲስ አበባ ውስጥ ተዘከረ። በፋሽስት ኢጣሊያ የጦር አዛዥ በጄኔራል ሩዶልፎ ግራዚያኒ ላይ ሁለት ኢትዮጵያውያን ወጣቶች የጣሉትን አደጋ ለመበቀል የካቲት 12 1929 በአዲስ አበባ ሕዝብ ላይ የዘመተው የኢጣሊያ ጦር እስከ 30 ሺህ የሚገመት ሕዝብ በ3 ቀናት ውስጥ ጨፍጭፏል። ዛሬ አዲስ አበባ የካቲት 12 ሰማዕታት መታሰቢያ ሐውልት አጠገብ በተዘከረው በዓል ላይ ጥንታዊ አርበኞች፣ የአዲስ አበባ ምክትል ከንቲባና ሌሎች ባለሥልጣናት ተገኝተዋል። ሰለሞን ሙጬ ስርዓቱን ተከታትሎ ተከታዩን ዘገባ ልኮልናል።
ልዩ ልዩ ሜዳሊያ አንገታቸው ላይ ያጠለቁ አረጋውያን አርበኞች፣ በባህል አልባሳት ያሸበረቁ ወጣቶች፣ የአገሪቱን ሰንደቅ ዓላማ የያዙ ሰዎች ይህንን በዓል በዛሬው ዕለት ዘክረውታል።
ወገኖቻችን ያለቁበት ቀን ስለሆነ በጣም ከፍተኛ ሐዘን ይሰማኛል። አገር ከተደፈረች እኛም እንድደፈራለን። አገር መጠበቅ አለበት። አገር ካልተጠበቀ እንደዚህ ያለው ድፍረት ይመጣል። ስለዚህ ለሀገራችን ምንም ጊዜ ደማችንም አጥንታችን መከስከስ አለብን።
የጣሊያን ጀኔራሎች በማንኛውም ኢትዮጵያዊ ላይ ግድያ እንዲፈጸም ትዕዛዝ በማስተላለፋቸው መትረይሶች ለምጽዋት በተሰበሰበው ሕዝብ ላይ ተርከፍክፏል። በስለት ብዙ ሰው ታረደ። በአካፋም እየተቀላ የአገዳደል ድርጊቱ አረመኔያዊ በሆነ ሁኔታ በ3 ቀናት ውስጥ ብቻ ከ30 ሺህ በላይ ኢትዮጵያውያን ተጨፈጨፉ። ሕፃናት እንኳን ሳይቀሩ ባሉበት ቤት ውስጥ እንዳሉ እላያቸው ላይ እሳት ተለቀቀባቸው። የተረፉትም በረሃብና ውሃ ጥም በስቃይ ረገፉ። በወቅቱ በቁጣ የነደደውን ሕዝብ በሰላም እንዲገዛ እንዲያሳምኑ የተጠየቁት አቡነ ጴጥሮስ እንኳን ሕዝቡ ምድሩ እንዳይገዛ ይልቁንም ፋሽስት ጣሊያንን አውግዘው ለሀገራቸው ሲሉ በጥይት ተደብድበው መስዋዕት ሆኑ። አብርሃም ደቦጭና ሞገስ አስገዶምም ለማምለጥ ሽሽት ላይ ሳሉ ተይዘው በጥይት ተደብድበው ተገድለው አስክሬናቸው ተሰቅሏል። የሰማዕታቱ ሐውልት የቆመበት አደባባይ ለተሽከርካሪ ዝግ ሆኖ የተከበረው ይህ የመታሰቢያ ስነ ስርዓት ላይ በርከት ያለ ሕዝብ ተገኝቶ ሲያከብረው ተመልክተናል።
በጥንት አባቶቻችን በግራዚያኒ ከ30 ሺህ ሕዝብ በላይ የተጨፈጨፈበትን በዓል እያከበርን ነው። ሆኖም የነሱን ደም መፍሰስና የነሱ አጥንት መከስከስ ለእኛ ኢትዮጵያዊነትን፣ ትልቅነትን፣ አንድነትን አውርሰውን አልፈዋል።
ይህ የሰማዕታቱ መታሰቢያ በዓል በቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት በተሻለ ድምቀት ይከበር እንደነበረ ቋሚ ምስክር ለመሆን የበቁ ሰዎች ይናገራሉ። ትልልቅ ሰዎችንም ጠጋ ብለን በበዓሉ ላይ ስሜታቸውን ተጋርተናቸዋል።
ጥንት ኢትዮጵያውያን አንድነትን የማስቀጠል ኃላፊነት ስላለብን ለልጆቻችንና ለልጅ ልጆቻችን እንዲሆን ይህንን በዓል በስነ ስርዓቱ እያከበርን ነው።
የካቲት 12ን፣ የካቲት 23 አድዋን፣ የሚያዝያ 27 የድል በዓልን የምናከብረው ኢትዮጵያችን ለሰላሟ፣ ለሃይማኖቷ፣ ለባህሏ ስትል መስዋዕት የሆኑበትን አባቶቻችንና እናቶቻችንን ለማስታወስ ነው። ይሄንን የድሮን ታሪክ እድሉን ባገኘን ቁጥር ለህብረተሰቡ ማስተማር ማሳወቅ ካልቻልን እቺ ዛሬ በነጻነት የምንኖርባት ሀገር የለችም ማለት ነው።
ከቅርብ ዓመታት ማለትም ካለፉት 5ና 4 ዓመታት ወዲህ የኢትዮጵያ ጀግኖች አርበኞች፣ የመንግስት የስራ ኃላፊዎች፣ ተማሪዎች፣ ወጣቶች፣ የፖሊስ የማርሽ ቡድን አባላት፣ የተለያዩ የፖለቲካ ፓርቲዎች መሪዎች እንዲሁም የአገባናል ባዮች እየተገኙ የአበባ ጉንጉን እያስቀመጡ ሰማዕታቱን ሲያስታውሱና ሲዘክሩ እየተስተዋለ ነው። ዛሬም ቢሆን 84ኛው የበዓሉ መታሰቢያ ዕለት ከጠዋቱ ጀምሮ ሞቅ ባለ አኳኋን በሰማዕታቱ አደባባይ ላይ የከተማዋ ምክትል ከንቲባ አዳነች አቤቤ ጨምሮ በተገኙበት፣ አባትና እናት አርበኞች በታደሙበት፣ ወጣት ሴቶችና ወንዶች ሽለላ፣ ፉከራና ወኔ ቀስቃሽ ትርኢቶችን እያሳዩ ሰማዕታቱን ዘክረዋቸዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሞ ነጻነት ግንባር ኦነግ በመጪው ግንቦት ሊደረግ በታቀደው ምርጫ መወዳደር እንደማይችል አስታወቀ። የግንባሩ ሊቀመንበር ዳውድ ኢብሳ ዛሬ እንዳሉት ግንባራቸው በምርጫው ሊሳተፍባቸው የሚችላቸው መንገዶች በሙሉ ተዘግተውበታል። አቶ ዳውድ በተለይ ከዶቼ ቬለ ጋር ባደረጉት ቃለ ምልልስ በየአካባቢው የነበሩ የግንባሩ ጽሕፈት ቤቶች ተዘግተዋል፣ ባለሥልጣናቱና አባላቱ ታስረዋል ብለዋል። ግንባሩ በምርጫው ለመወዳደር ከአምና ጀምሮ ሲዘጋጅ እንደነበረ አቶ ዳውድ ጠቅሰው አሁን ግን ኦነግ በምርጫው እንዳይወዳደር ተገፍቷል ባይ ናቸው ሊቀመንበር ዳውድ ኢብሳ። የአዲስ አበባው ወኪላችን ስዩም ጌቱ አነጋግሯቸዋል።
የግንባሩ ሊቀመንበር አቶ ዳውድ ኢብሳ ከዶቼቬሌ ጋር ባደረጉት ቃለ ምልልሳቸው እንዳሉት ፓርቲውን በነጻነት የመንቀሳቀስ ፈተና ካጋጠመው ዋል አደር ብለዋል።
የኦሮሞ ነጻነት ግንባር ለሰላማዊ ትግል ከፍተኛ ውሳኔ አድርጎ ነው ወደ ሀገር የተመለሰው። ይሄ ለውጥ የኛ ለውጥ ነበረ። በጣም ተሰውተንበታል። ይሁንና መጥፎ አጋጣሚ ሆኖ ይሄ ለውጥ ተጠልፏል። በዚህ ምክንያት በጣም ከፍተኛ ጉዳት ከደረሰባቸው ድርጅቶች የኦሮሞ ነጻነት ግንባር መጀመሪያ ደረጃ ላይ ይሰለፋል። ላለፉት 2 ዓመት ተኩል ያለአንዳች ማቋረጥ አባሎቻችን መታሰር፣ የሰው ልጆች መብት ተሟጋቾች ተመዝግበዋል።
አምና ሊደረግ ታቅዶ በኮሮና ተዋሲ ወረርሽኝ ጦስ ለዚህ ዓመት የተላለፈው ስድስተኛ ዙር ብሔራዊ ምርጫ የተራዘመበት ሂደት ላይ ቅሬታ እንዳላቸው የገለጹት አቶ ዳውድ በተለይም ከሰኔ ወሩ የአርቲስት ሃጫሉ ሁንዴሳ ግድያ ወዲህ በፓርቲያቸው ላይ ጫና መበርታቱን አስታወቁ።
የምርጫ ማኒፌስቶን የእጩ ምርጫ ተወካዮቻችን አዘጋጅተን የሚያስተባብር ከፍተኛ ኮሚቴ አቋቁመን ብዙ ገንዘብ በዚህ ላይ ወጥቷል። ያ ሁሉ ሆኖ ኮቪድ መጥቷል ብሎ ምርጫ ቦርድ ካለጊዜው እንዲተላለፍ ለፓርላማ አስተላለፈ። ያ መጥፎ አጋጣሚ ነበር።
የፖለቲካ አውዱ በተለይም ኦነግ ላይ ባነጣጠሩ በርካታ እርምጃዎች ፈተና ውስጥ መግባታቸውን ጠቅሰው አቤቱታውን ለምርጫ ቦርድ ማሳወቃቸውን የሚገልጹት አቶ ዳውድ ኢብሳ በቂ ምላሽ ማጣታቸውን አክለው ተናግረዋል። ኦነግ የምርጫ ምልክትን ከመውሰድ ጀምሮ በምርጫው ለመሳተፍ እንቅስቃሴ ሲያደርግ ቢቆይም ከምርጫው ተሳትፎ በመገፋት መንገዶቹ ሁሉ እንደተዘጉበትም አመልክተዋል።
እጩዎች እስር ቤት ነው ያሉት በብዛት፣ ውጭ ያሉም አሉ። ይሁንና አሁን በቅርብ ለምርጫ ዝግጅት National Democratic Institute የአሜሪካ ከUSAID ጋር የሚሰራ ድርጅት ነው። ስልጠና ይሰጣል ስለ ምርጫ ለመዘጋጀት። ከስልጠና ቦታው እንደወጣ ገዳ ገቢሳ መንገድ ላይ ተጠለፈ። ይሄ ሁኔታ እያለ ማን ነው ለምርጫ የሚቀርብልህ? እንዴት አድርገን ነው ምርጫ የምናስመዘግበው? አንድም ቢሮ ክፍት ባልሆነበት፣ ዋናው የኛ headquarter አንቆ በያዙበት እንዴት አድርገን ነው ለምርጫ የምናስመዘግበው? እጩዎች በሁሉም መንገድ blocked ሆኖብናል። መካፈል አንችልም።
ከዚህ ቀደም በእሳቸውና በሌሎች የፓርቲው አመራሮች መካከል ስለተፈጠረው ውዝግብና በኢትዮጵያ ብሔራዊ ምርጫ ቦርድ ስለተቀመጠው አቅጣጫ አፈጻጸምም ጠይቀናቸዋል።
የወሰኑት ጉባኤ አድርጉ ነው ያነሳችሁት፣ ከህግ ውጭ ነው። ሊቀመንበሩም ሌሎችም ይኖራሉ። ይህን ውሳኔ ተቀብለናል። ወደ ጉባኤ ለመሄድ ግን ቢሮ መክፈት እምቢ አሉ፣ እንቅስቃሴ ነጻ ማድረግ እምቢ አሉ። ያም በዚህ ምክንያት ነው ታንቆ ያለው እንጂ ከአሁን በኋላ ድርጅቱ አንድ ነው። ሁለት ሶስት የሚባል ነገር የለም፣ ተወስኗል።
በአሁኑ ወቅት ፓርቲያቸውን አጋጥሞታል ያሉት ከፖለቲካ የመገፋት ሂደት ከ1980ዎቹ የሽግግር ወቅት ጋር የሚመሳሰል ሲሉም ገልጸውታል።
92 የገጠመን ነገር ቢኖር ይሄው ነው። ሰራተኞችን መግደል፣ በየቦታው ማሰር፣ ማዋከብ፣ ኦሮሞ ነጻነት ግንባር ሰራዊት በህጋዊ መንገድ ካምፕ የገባው ላይ መተኮስ፣ መጨረሻ ላይ ደግሞ ለእናንተ ህይወት ዋስትና አንሰጥም ብሎ መለስ ራሱ ለአመራር አካሉ ከሀገር ቤት ያባረረበት። አሁን ልዩነቱ ምንድን ነው? የፈለገው ያመጣሉ እንጂ ከሀገር ቤት አንወጣም። የሰላማዊ ትግሉን እንቀጥልበታለን።
በጉዳዩ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ አስተያየት ለማካተት በተደጋጋሚ ብንደውልም ያደረግነው ጥረት ለዛሬ አልተሳካም። ቦርዱ ከዚህ ቀደም በኦነግ አመራሮች መካከል የተፈጠረውን ውዝግብ ለመፍታት የፓርቲው መዋቅሮች ጠቅላላ ጉባኤ እንዲከናወን ግፊት እንዲያደርጉ ሲል ማመልከቱም ይታወሳል። ዶችቬሌ ከዚህ ቀደም ከአዲስ አበባ ፖሊስ ኮሚሽን ጠይቆ እንደዘገበም በአዲስ አበባ የሚገኘው የፓርቲው ጽሕፈት ቤት ለደህንነታችን ሰግተናል ባሉት የፓርቲው አመራሮች ጥያቄ መሰረት እየተጠበቀ ከመሆኑ ውጪ ወደ ጽሕፈት ቤቱ እንዳይገቡ የተከለከሉ አመራሮች አለመኖራቸውን ማሳወቁም ይታወሳል። ለዶቼቬሌ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ከተለያዩ የኤሌክትሪክ ኃይል ማመንጫ ተቋማት ወደ ትግራይ የተዘረጋው መስመር በመቋረጡ መላው ትግራይ የኤሌክትሪክ አገልግሎት ከተቋረጠበት ዛሬ አራተኛ ቀኑን ይዟል።
የኤሌክትሪክ ኃይል በመቋረጡ ምክንያት የትግራይ ርዕሰ ከተማ መቀሌን ጨምሮ የተለያዩ አገልግሎት መስጫ ተቋማት ስራቸውን በከፊል ወይም ሙሉ በሙሉ ለማቆም ተገደዋል። የመቀሌው ወኪላችን ሚሊዮን ኃይለ ሥላሴ እንደሚለው ወትሮም የንጹህ የመጠጥ ውሃ እጥረት ያልተለየው የመቀሌ ከተማ ሕዝብ ሰሞኑን ደግሞ በቦቴ የሚመላለስ አንድ በርሜል ውሃ እስከ 80 ብር ለመግዛት እየተገደደ ነው። በተለያዩ የትግራይ አካባቢዎች ግጭቶች መኖራቸውንም የየአካባቢው ነዋሪዎች እያስታወቁ ነው። ሚሊዮንን በስልክ አነጋግሬው ነበረ። ከጥቅምት ማብቂያ ጀምሮ በነበሩት 2 ወራት ስለ ስልክ፣ ስለ ኢንተርኔት መቋረጥ ነበረ የምናወራው። አሁን ደግሞ ስለ መብራት መጥፋት ነው የምናወራው። ዛሬ አራተኛ ቀን ገደማ ሆነው መሰለኝ መብራት ትግራይ ውስጥ ሙሉ በሙሉ ከተቋረጠ። እስኪ መቀሌ እንዴት ነው ህዝቡ የሚንቀሳቀሰው? በተለይ እንደ ሆስፒታል አይነት ኤሌክትሪክ ኃይል የሚፈልጉ አገልግሎት ሰጪ ተቋማት፣ ሆቴሎች፣ ምናልባት ወፍጮ ቤቶች ጭምር ምን እያደረጉ ነው? እንዴት ነው የሚሰሩት?
ልክ ነህ ነጋሽ። ከባለፈው ማክሰኞ ጀምሮ ነው የኤሌክትሪክ መቋረጡ ያው ያጋጠመው። ከዛ በፊትም መቆራረጦች ነበሩ። ምናልባት የትም ቦታ እንደሚያጋጥመው አይነት መቆራረጥ ይኖራል። ስለዚህ ሰው ይመጣል ወይም ከሰዓታት በኋላ ይመጣል፣ ማታ ይመጣል ወይ ጠዋት ይመጣል በሚል ይጠብቀው ነበረ። ያሁኑ ግን ያው እንግዲህ ከማክሰኞ የጠፋ አራተኛ ቀኑን ይዟል ማለት ነው። የኤሌክትሪክ በመቋረጡ ምክንያትም የከተማው የቢዝነስ ይሄ የንግድ እንቅስቃሴ በጣም የቀነሰበት ሁኔታ አለ። ካፌዎች ብዙዎች ስራ ላይ አይደሉም። ፀጉር ቤቶች ሊሆኑ ይችላሉ። እንደገለጽከው ወፍጮ ቤት፣ የሕክምና ተቋማት በተለይ የግል የሚባሉት የሕክምና ተቋማት ስራ ላይ አይደሉም። አንዳንዶች ደግሞ ጀነሬተር በመጠቀም ኃይል ለማግኘት እና አገልግሎት ለመስጠት የሚሞክሩበት አጋጣሚ አለ። በሁሉም የትግራይ አካባቢዎች ነው የተቋረጠው የኤሌክትሪክ አገልግሎት። ስለዚህ በአጠቃላይ ያው በጨለማ ላይ ይገኛል ማለት ይቻላል። ከኤሌክትሪክ ጋር ተያይዞም እንዲሁ የውሃ አቅርቦትም ተቋርጠዋል። Especially እዚህ በምኖርበት መቀለ ከተማ ንጹህ የመጠጥ ውሃ አገልግሎት ተቋርጦ ሰው አሁን በቦቴ የሚታደል ውሃ እየገዛ ያለበት ሁኔታ ነው ያለው። ምናልባት የውሃ ችግር መቀሌ ከድሮም ጀምሮ የነበረ ነው። በሳምንት አንድም ቢሆን ይቀርብለት የነበረ የውሃ አገልግሎት በኤሌክትሪክ መቋረጥ ምክንያት ሙሉ በሙሉ የተቋረጠበት ሁኔታ ነው። ለአንድ በርሚል ውሃ 80 ብር አካባቢ የሚገዛበት አጋጣሚ እንዳለም ያው ዛሬ ጠዋት ስዘዋወር የተመለከትኩት አጋጣሚ አለ። የውሃው ጽዳትን በራሱ ያው ጥርጣሬ ውስጥ የሚከት አይነት ውሃ 80 ብር ለአንድ በርሚል የሚሸጥበት ሁኔታ ነው ያለው። ስለዚህ ቢዝነሱም አገልግሎቱም ሁሉ ነገር የጎዳ ነው የኤሌክትሪክ መቋረጡ።
ጄኔሬተር ጋዝ አለ። በመቼም በ fuel በነዳጅ ነው የሚሰራው። ነዳጅ አለ፣ እንደ ልብ ያገኛል ሰው?
እንደ ልብ ይገኛል ብሎ ለመናገር በጣም አስቸጋሪ ቢሆንም የነዳጅ አቅርቦት አሁን መኪኖችም የሚቸገሩበት ሁኔታ አለ። በተለይ ናፍጣ ሳይሆን ይሄ ቤንዚን በተለይ በጣም አስቸጋሪ የሚሆንበት አጋጣሚዎች አሉ። ግን ደግሞ በዚህ በ black market፣ በዚህ ህጋዊ ባልሆነ ግብይት ቤንዚን ይገኛል በየቦታው ሲሸጥ ማለት ነው። ከተለያዩ አካባቢዎች ጀሪካን ምናምን አድርገው የሚያመጡ አሉ። ስለዚህ ከነሱ እየገዛ ነው ሰው የሚጠቀመው። ቀጥታ ከማደያዎች ግን ብዙ ቦታዎች ብዙ ማደያዎች ምናልባት ኤሌክትሪክ የለም በሚል ምክንያትም አደሉ ስራ ሳይሰሩ ነው የተመለከትነው። ስለዚህ የነዳጅ አቅርቦቱ በራሱም ውስንነት ያለበት በጣም በከፍተኛ ዋጋ የሚሸጥበት ሁኔታ እንዳለ ነው መረዳት የሚቻለው ከአጠቃላይ ሁኔታው።
ከመቀሌ ውጭስ ትሰማላችሁ? እንዲያው የትራንስፖርት አገልግሎት አሁን ቢያንስ ስልክ ሰርቷልና በስልክ መገናኘት ይቻላል። ከአብዛኞቹ ከፍ ከፍ ያሉ ከተሞች ቢያንስ ምን ይላል ሰው? ህዝቡ ስሜቱስ እንዴት ነው?
ስልክ አገልግሎት ካለፈው ሳምንት ጀምሮ በተለይ ወደ ሽሬ በመሳሰሉ ትልልቅ ከተሞች፣ ወደ አክሱም፣ ወደ አድዋ የጀመረበት ሁኔታ ነበረ። በጣም ከመቀሌ የራቁ የሚባሉ ማለት ነው። በዚህ 2-3 ቀናት ግን ወደ ሽረ፣ አክሱም፣ አድዋ የሚደረጉ የስልክ communication ሙሉ በሙሉ እንደተቋረጠ ነው የተገነዘብኩት። ያው ተገልጋዮችም ይህንን ነው የሚያነሱት ማለት ነው። የስልክ አገልግሎት የለም። ስለዚህ በጣም የተወሰነ የሚባል አይነት የስልክ አገልግሎት ነው የሚገኘው። ስለዚህ ብዙ መረጃዎች ከየቦታው መሰብሰብ በጣም አስቸጋሪ እየሆነ ነው። ሰዎች ምናልባት በትራንስፖርት አገልግሎት የሚመጡ ግን በተለያዩ የትግራይ ክልል አካባቢዎች ግጭቶች መኖራቸው ነግረውናል። በተለይም በደቡብ፣ ደቡብ ምስራቅና ማዕከላዊ የትግራይ ዞኖች በቅርብ ቀናት ማለት ነው ግጭቶች መኖራቸው የዓይን እማኞች ከዛ አካባቢ የሚመጡ የዓይን እማኞች ነግረውኛል። ያው የኔትወርኩ፣ የውሃው፣ የኤሌክትሪክ ችግሩ ግን የሁሉም
አማራ ክልል በምህንድስና ወይም ኢንጂነሪንግ ትምህርት ከየዩኒቨርሲቲው የተመረቁ በብዙ ሺህ የሚቆጠሩ ወጣቶች ስራ አጡ። የክልሉ የመሐንዲሶች ማህበር እንደሚለው ተመራቂ መሐንዲሶች ቀጣሪ በማጣታቸው አንዳንዶቹ በጫማ ጠራጊነት ወይም ሊስትሮነትና በአስተናጋጅነት ለማደር ተገደዋል። በአማራ ክልል ከከፍተኛ የትምህርት ተቋማት ከተመረቁ 10,000 ያክል መሐንዲሶች አብዛኞቹም ስራ የላቸውም። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል።
የማህበሩ ፕሬዝደንት ኢንጂነር አቤሰሎም መለስ እንደሚሉት ማህበሩ የተመዘገቡ በሺዎች የሚቆጠሩ ስራ አጥ መሐንዲሶች እንዳሉትና ፕሮጀክቶችን በማጥናትና በማደራጀት ወጣት ተመራቂ መሐንዲሶችን ወደ ስራ ለማስገባት እየተሞከረ እንደሆነ ተናግረዋል።
እንደ አማራ ክልል ደግሞ ከ10,000 በላይ የተመዘገቡ በስራ አጥ ማህበር መሐንዲሶች ማህበር የተመዘገቡ ከ10,000 በላይ የሆኑ መሐንዲሶች አሉ። እነዚህን መሐንዲሶች በተለያየ ዘርፍ አደራጅተን የስራ እድል ሊፈጥሩ የሚችሉ ፕሮጀክቶችን ቀርጸን ለመንግስት እናቀርባለን። ይህ ማህበር ለመንግስት በጣም አጋዥና ደጋፊ የሆነ ማህበር ነው።
የመሐንዲስ ሙያን ከስነ ምግባር ችግር ጋር በማያያዝ እየተስተዋለ ያለው ግንዛቤ ባለሙያውን ወደ ስራ ለማስገባት እንቅፋት መሆኑንና ይህን አስተሳሰብ ለማስተካከልም እየተሰራ ነው ብለዋል።
ኮንስትራክሽን ዘርፍ ውስጥ በተለይ ከሙያ ስነ ምግባር ጋር አንድ ሰው መሐንዲስ ሆነ ሲባል ዘርፎ ከብሮ የሚወጣበት፣ ዘርፈ ከብረ ይወጣለሁ ስትል individually ትለወጣለህ፣ አገር ትቀብራለህ፣ ሙያውን ታሰደባለህ። ዋናው የወረደውን የሙያ ክብር ወደ ነበረበት ከፍታ ማሳደግ ነው። ማንም ሰው አሁን መሐንዲስ ሲባል ሀብታም ሆኖ ነው የሚያስበው፣ ወይም ገንዘብ ለማግኘት የተደራጀ ማህበር ነው የሚያስበው። ይሄ የተሳሳተ አስተሳሰብ ነው። ይህንን አስተሳሰብ ለመቅረፍ ነው ይህ ማህበር አንዱ ዓላማ።
በዩኒቨርሲቲዎች ያለው ወጥነት የሌለው የትምህርት አሰጣጥ የፈጠረው ችግር ሌላ መሐንዲሶችን በገበያ ላይ ተፈላጊ እንዳላደረጋቸው ኢንጂነር አቤሰሎም አመልክተዋል።
Environmental and irrigation፣ water resource and management ምናምን ተብሎ በተለያየ ዘርፍ ውስጥ ያለ አግባብ ማለት ነው curriculum ኡን በመቀላቀል የተሳሳተ አሰራር እንዲሰራ በማድረግ የ curriculum ችግር አለባቸው። ለምሳሌ በ4 ዓመት የሚያስተምር ዩኒቨርሲቲ አለ፣ በ5 ዓመት። አንድ ሀገር ላይ አንድ ቋንቋ የተነጋገርክ አርባ ምንጭ ዩኒቨርሲቲ ከአዲስ አበባ፣ አዲስ አበባ ከባህር ዳር፣ ባህር ዳር ከጅማ፣ ጅማ ከጎንደር የተለያየ curriculum እየቀረጸ ነው ተማሪ ገበያ ላይ ራሱ ባለሙያው ስራ እንዳያገኝ እያደረገ ነው።
በዚህም ምክንያት ሙያው ወድቋል ያሉት የማህበሩ ፕሬዚደንት መፍትሄ ያሉትንም አስቀምጠዋል።
ባለሙያዎቻችን ዛሬ ላይ ሊስትሮ ሆነዋል። ሱቅ በደረቴ እየሰሩ ነው። አስተናጋጅ እየሆኑ ነው። ይህ ችግር የመጣው ከምንድን ነው? ቀድሞ ባለማሰብ አለመቻላችን ነው። ቀድመን ጥናት ብናጠና፣ የምንሰራ ስራ ብናውቅ፣ በጀት source ኣችን ለይተን ግንባታዎችን በሰፊው በማህበር ተደራጅቶ ከተማን በመገንባት፣ ሰፋፊ እርሻዎችን በማልማት፣ ኢንዱስትሪዎችን በማስፋት በመሳሰሉ የቴክኖሎጂ ዘርፎች ላይና የተፈጥሮ ሀብትን አውጥተን ብንጠቀም በእርግጠኝነት መሻገር እንችላለን።
የአማራ ክልል የመንግስት ድርጅቶች ድጋፍና ክትትል ባለስልጣን ዋና ዲሬክተር አቶ መጋቢያው ጣሳው በበኩላቸው የፕሮጀክቶቹ ቁጥር እያነሰ በመምጣቱ የተፈለገውን ያህል የሰው ኃይል ወደ ስራ ማሰማራት ባይቻልም በተለይ መሐንዲሶች በተቋማት እየተቀጠሩ እንዲሰሩ እየተደረገ መሆኑን ገልጸዋል።
ፕሮጀክቶቹ እያነሱ በሄዱ ቁጥር ይሄ እድል አብሮ እየጠበበ የመሄድ tendency ው ሰፊ ነው። ወጣቶችን በቋሚ መቅጠርም፣ በኮንትራት መቅጠርም፣ በ outsourcing እድል መፍጠርም እንደ አንድ ትልቅ social responsibility ወስደን የምንሰራው መሆኑ እንዲታወቅና የ commitment ችግር ኑሮን ሳይሆን opportunity ው የጠበበ ከመሆን መሆኑ ተወስዶ እያሳደግነው የምንሄደው መሆኑን እንዲወሰድልን ነው።
ሁሉንም ተመራቂ ወጣት ለመቀበል ግን አስቸጋሪ መሆኑን ዋና ዳይሬክተሩ ይናገራሉ።
ሁሉን አሁን ገበያ ላይ ያለን ኃይል consume ማድረግ ግን አይችልም። አሁን የተማረውን ኃይል የመሸከም አቅም ለመፍጠር ምን ማድረግ አለብን የሚለው የእነዚህ ተቋማት አቅም እያደገ የስራ እድሉም ሰፍቶ መገኘት አለበት።
የልማት ድርጅቶችን ለምን በግል ለሚሰሩ ግለሰቦችም ሆነ ማህበራት አታሸጋግሩም ተብሎ የተጠየቁት አቶ መጋቢያው
ሊተካቸው የሚችል፣ እነሱ ሊሰሩ የሚችሉትን ሰርቶ መገኘት የሚችል ቁመና ያለው የግሉ ባለሀብት ቢፈጠር እኛ ምንም ጥያቄ የለውም። Automatically handover ማድረግ ችግር የለውም።
በአማራ ክልል በተለያዩ ግንባታዎች ላይ የተሰማሩ 12 የልማት ድርጅቶች ይገኛሉ። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ዜና መጽሔቱ የእስካሁኑ ነበር። ሳምንታዊ ዓመት ዝክር፣ ኦነግ በምርጫ አልሳተፍም ማለቱ፣ የትግራይ ሰሞናዊ ሁኔታ እና በአማራ ክልል መሐንዲሶች ስራ ማጣታቸውን የሚቃኙ አራት ርዕሶች ዜና መጽሔቱ ያስተነትናል። በዚሁ ቅደም ተከተል ይሰማሉ።
የፋሽስት ኢጣሊያ ጦር የአዲስ አበባ ነዋሪዎችን በግፍና በገፍ የጨፈጨፈበት 84ኛ ዓመት ዛሬ አዲስ አበባ ውስጥ ተዘከረ። በፋሽስት ኢጣሊያ የጦር አዛዥ በጄኔራል ሩዶልፎ ግራዚያኒ ላይ ሁለት ኢትዮጵያውያን ወጣቶች የጣሉትን አደጋ ለመበቀል የካቲት 12 1929 በአዲስ አበባ ሕዝብ ላይ የዘመተው የኢጣሊያ ጦር እስከ 30 ሺህ የሚገመት ሕዝብ በ3 ቀናት ውስጥ ጨፍጭፏል። ዛሬ አዲስ አበባ የካቲት 12 ሰማዕታት መታሰቢያ ሐውልት አጠገብ በተዘከረው በዓል ላይ ጥንታዊ አርበኞች፣ የአዲስ አበባ ምክትል ከንቲባና ሌሎች ባለሥልጣናት ተገኝተዋል። ሰለሞን ሙጬ ስርዓቱን ተከታትሎ ተከታዩን ዘገባ ልኮልናል።
ልዩ ልዩ ሜዳሊያ አንገታቸው ላይ ያጠለቁ አረጋውያን አርበኞች፣ በባህል አልባሳት ያሸበረቁ ወጣቶች፣ የአገሪቱን ሰንደቅ ዓላማ የያዙ ሰዎች ይህንን በዓል በዛሬው ዕለት ዘክረውታል።
ወገኖቻችን ያለቁበት ቀን ስለሆነ በጣም ከፍተኛ ሐዘን ይሰማኛል። አገር ከተደፈረች እኛም እንድደፈራለን። አገር መጠበቅ አለበት። አገር ካልተጠበቀ እንደዚህ ያለው ድፍረት ይመጣል። ስለዚህ ለሀገራችን ምንም ጊዜ ደማችንም አጥንታችን መከስከስ አለብን።
የጣሊያን ጀኔራሎች በማንኛውም ኢትዮጵያዊ ላይ ግድያ እንዲፈጸም ትዕዛዝ በማስተላለፋቸው መትረይሶች ለምጽዋት በተሰበሰበው ሕዝብ ላይ ተርከፍክፏል። በስለት ብዙ ሰው ታረደ። በአካፋም እየተቀላ የአገዳደል ድርጊቱ አረመኔያዊ በሆነ ሁኔታ በ3 ቀናት ውስጥ ብቻ ከ30 ሺህ በላይ ኢትዮጵያውያን ተጨፈጨፉም። ሕፃናት እንኳን ሳይቀሩ ባሉበት ቤት ውስጥ እንዳሉ እላያቸው ላይ እሳት ተለቀቀባቸው። የተረፉትም በረሃብና ውሃ ጥም በስቃይ ረገፉ። በወቅቱ በቁጣ የነደደውን ሕዝብ በሰላም እንዲገዛ እንዲያሳምኑ የተጠየቁት አቡነ ጴጥሮስ እንኳን ሕዝቡ ምድሩ እንዳይገዛ ይልቁንም ፋሽስት ጣሊያንን አውግዘው ለሀገራቸው ሲሉ በጥይት ተደብድበው መስዋዕት ሆኑ። አብርሃም ደቦጭና ሞገስ አስገዶምም ለማምለጥ ሽሽት ላይ ሳሉ ተይዘው በጥይት ተደብድበው ተገድለው አስክሬናቸው ተሰቅሏል። የሰማዕታቱ ሐውልት የቆመበት አደባባይ ለተሽከርካሪ ዝግ ሆኖ የተከበረው ይህ የመታሰቢያ ስነ ስርዓት ላይ በርከት ያለ ሕዝብ ተገኝቶ ሲያከብረው ተመልክተናል።
በጥንት አባቶቻችን በግራዚያኒ ከ30 ሺህ ሕዝብ በላይ የተጨፈጨፈበትን በዓል እያከበርን ነው። ሆኖም የነሱን ደም መፍሰስና የነሱ አጥንት መከስከስ ለእኛ ኢትዮጵያዊነትን፣ ትልቅነትን፣ አንድነትን አውርሰውን አልፈዋል።
ይህ የሰማዕታቱ መታሰቢያ በዓል በቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት በተሻለ ድምቀት ይከበር እንደነበረ ቋሚ ምስክር ለመሆን የበቁ ሰዎች ይናገራሉ። ትልልቅ ሰዎችንም ጠጋ ብለን በበዓሉ ላይ ስሜታቸውን ተጋርተናቸዋል።
ጥንት ኢትዮጵያውያን አንድነትን የማስቀጠል ኃላፊነት ስላለብን ለልጆቻችንና ለልጅ ልጆቻችን እንዲሆን ይህንን በዓል በስነ ስርዓቱ እያከበርን ነው።
የካቲት 12ን፣ የካቲት 23 አድዋን፣ የሚያዝያ 27 የድል በዓልን የምናከብረው ኢትዮጵያችን ለሰላሟ፣ ለሃይማኖቷ፣ ለባህሏ ስትል መስዋዕት የሆኑበትን አባቶቻችንና እናቶቻችንን ለማስታወስ ነው። ይህንን የድሮን ታሪክ እድሉን ባገኘን ቁጥር ለህብረተሰቡ ማስተማር ማሳወቅ ካልቻልን እቺ ዛሬ በነጻነት የምንኖርባት ሀገር የለችም ማለት ነው።
ከቅርብ ዓመታት ማለትም ካለፉት 5ና 4 ዓመታት ወዲህ የኢትዮጵያ ጀግኖች አርበኞች፣ የመንግስት የስራ ኃላፊዎች፣ ተማሪዎች፣ ወጣቶች፣ የፖሊስ የማርሽ ቡድን አባላት፣ የተለያዩ የፖለቲካ ፓርቲዎች መሪዎች እንዲሁም የአገባናል ባዮች እየተገኙ የአበባ ጉንጉን እያስቀመጡ ሰማዕታቱን ሲያስታውሱና ሲዘክሩ እየተስተዋለ ነው። ዛሬም ቢሆን 84ኛው የበዓሉ መታሰቢያ ዕለት ከጠዋቱ ጀምሮ ሞቅ ባለ አኳኋን በሰማዕታቱ አደባባይ ላይ የከተማዋ ምክትል ከንቲባ አዳነች አቤቤ ጨምሮ በተገኙበት፣ አባትና እናት አርበኞች በታደሙበት፣ ወጣት ሴቶችና ወንዶች ሽለላ፣ ፉከራና ወኔ ቀስቃሽ ትርኢቶችን እያሳዩ ሰማዕታቱን ዘክረዋቸዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሞ ነጻነት ግንባር ኦነግ በመጪው ግንቦት ሊደረግ በታቀደው ምርጫ መወዳደር እንደማይችል አስታወቀ። የግንባሩ ሊቀመንበር ዳውድ ኢብሳ ዛሬ እንዳሉት ግንባራቸው በምርጫው ሊሳተፍባቸው የሚችላቸው መንገዶች በሙሉ ተዘግተውበታል። አቶ ዳውድ በተለይ ከዶይቼ ቬለ ጋር ባደረጉት ቃለ ምልልስ በየአካባቢው የነበሩ የግንባሩ ጽሕፈት ቤቶች ተዘግተዋል፣ ባለሥልጣናቱና አባላቱ ታስረዋል ብለዋል። ግንባሩ በምርጫው ለመወዳደር ከአምና ጀምሮ ሲዘጋጅ እንደነበረ አቶ ዳውድ ጠቅሰው አሁን ግን ኦነግ በምርጫው እንዳይወዳደር ተገፍቷል ባይ ናቸው ሊቀመንበር ዳውድ ኢብሳ። የአዲስ አበባው ወኪላችን ስዩም ጌቱ አነጋግሯቸዋል።
የግንባሩ ሊቀመንበር አቶ ዳውድ ኢብሳ ከዶቼቬሌ ጋር ባደረጉት ቃለ ምልልሳቸው እንዳሉት ፓርቲውን በነጻነት የመንቀሳቀስ ፈተና ካጋጠመው ዋል አደር ብለዋል።
የኦሮሞ ነጻነት ግንባር ለሰላማዊ ትግል ከፍተኛ ውሳኔ አድርጎ ነው ወደ ሀገር የተመለሰው። ይሄ ለውጥ የኛ ለውጥ ነበረ። በጣም ተሰውተንበታል። ይሁንና መጥፎ አጋጣሚ ሆኖ ይሄ ለውጥ ተጠልፏል። በዚህ ምክንያት በጣም ከፍተኛ ጉዳት ከደረሰባቸው ድርጅቶች የኦሮሞ ነጻነት ግንባር መጀመሪያ ደረጃ ላይ ይሰለፋል። ላለፉት 2 ዓመት ተኩል ያለአንዳች ማቋረጥ አባሎቻችን መታሰር፣ የሰው ልጆች መብት ተሟጋቾች ተመዝግበዋል።
አምና ሊደረግ ታቅዶ በኮሮና ተዋሲ ወረርሽኝ ጦስ ለዚህ ዓመት የተላለፈው ስድስተኛ ዙር ብሔራዊ ምርጫ የተራዘመበት ሂደት ላይ ቅሬታ እንዳላቸው የገለጹት አቶ ዳውድ በተለይም ከሰኔ ወሩ የአርቲስት ሃጫሉ ሁንዴሳ ግድያ ወዲህ በፓርቲያቸው ላይ ጫና መበርታቱን አስታወቁ።
የምርጫ ማኒፌስቶን የእጩ ምርጫ ተወካዮቻችን አዘጋጅተን የሚያስተባብር ከፍተኛ ኮሚቴ አቋቁመን ብዙ ገንዘብ በዚህ ላይ ወጥቷል። ያ ሁሉ ሆኖ ኮቪድ መጥቷል ብሎ ምርጫ ቦርድ ካለጊዜው እንዲተላለፍ ለፓርላማ አስተላለፈ። ያ መጥፎ አጋጣሚ ነበር።
የፖለቲካ አውዱ በተለይም ኦነግ ላይ ባነጣጠሩ በርካታ እርምጃዎች ፈተና ውስጥ መግባታቸውን ጠቅሰው አቤቱታውን ለምርጫ ቦርድ ማሳወቃቸውን የሚገልጹት አቶ ዳውድ ኢብሳ በቂ ምላሽ ማጣታቸውን አክለው ተናግረዋል። ኦነግ የምርጫ ምልክትን ከመውሰድ ጀምሮ በምርጫው ለመሳተፍ እንቅስቃሴ ሲያደርግ ቢቆይም ከምርጫው ተሳትፎ በመገፋት መንገዶቹ ሁሉ እንደተዘጉበትም አመልክተዋል።
እጩዎች እስር ቤት ነው ያሉት በብዛት፣ ውጭ ያሉም አሉ። ይሁንና አሁን በቅርብ ለምርጫ ዝግጅት National Democratic Institute የአሜሪካ ከUSAID ጋር የሚሰራ ድርጅት ነው። ስልጠና ይሰጣል ስለ ምርጫ ለመዘጋጀት። ከስልጠና ቦታው እንደወጣ ገዳ ገቢሳ መንገድ ላይ ተጠለፈ። ይሄ ሁኔታ እያለ ማን ነው ለምርጫ የሚቀርብልህ? እንዴት አድርገን ነው ምርጫ የምናስመዘግበው? አንድም ቢሮ ክፍት ባልሆነበት፣ ዋናው የኛ headquarter አንቆ በያዙበት እንዴት አድርገን ነው ለምርጫ የምናስመዘግበው? እጩዎች በሁሉም መንገድ blocked ሆኖ መካፈል አንችልም።
ከዚህ ቀደም በእሳቸውና በሌሎች የፓርቲው አመራሮች መካከል ስለተፈጠረው ውዝግብና በኢትዮጵያ ብሔራዊ ምርጫ ቦርድ ስለተቀመጠው አቅጣጫ አፈጻጸምም ጠይቀናቸዋል።
የወሰኑት ጉባኤ አድርጉ ነው። ያነሳችሁት ከህግ ውጭ ነው። ሊቀመንበሩም ሌሎችም ይኖራሉ። ይህን ውሳኔ ተቀብለናል። ወደ ጉባኤ ለመሄድ ግን ቢሮ መክፈት እምቢ ያሉ፣ እንቅስቃሴ ነጻ ማድረግ እምቢ ያሉ፣ ያም በዚህ ምክንያት ነው ታንቆ ያለው እንጂ ከአሁን በኋላ ድርጅቱ አንድ ነው። ሁለት ሶስት የሚባል ነገር የለም። ተወስኗል።
በአሁኑ ወቅት ፓርቲያቸውን አጋጥሞታል ያሉት ከፖለቲካ የመገፋት ሂደት ከ1980ዎቹ የሽግግር ወቅት ጋር የሚመሳሰል ሲሉም ገልጸውታል።
92 የገጠመን ነገር ቢኖር ይሄው ነው። ሰራተኞችን መግደል፣ በየቦታው ማሰር፣ ማዋከብ፣ ኦሮሞ ነጻነት ግንባር ሰራዊት በህጋዊ መንገድ ካምፕ የገባው ላይ መተኮስ፣ መጨረሻ ላይ ደግሞ ለእናንተ ህይወት ዋስትና አንሰጥም ብሎ መለስ ራሱ ለአመራር አካሉ ከሀገር ቤት ያባረረበት። አሁን ልዩነቱ ምንድን ነው? የፈለገው ያመጣሉ እንጂ ከሀገር ቤት አንወጣም። የሰላማዊ ትግሉን እንቀጥልበታለን።
በጉዳዩ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ አስተያየት ለማካተት በተደጋጋሚ ብንደውልም ያደረግነው ጥረት ለዛሬ አልተሳካም። ቦርዱ ከዚህ ቀደም በኦነግ አመራሮች መካከል የተፈጠረውን ውዝግብ ለመፍታት የፓርቲው መዋቅሮች ጠቅላላ ጉባኤ እንዲከናወን ግፊት እንዲያደርጉ ሲል ማመልከቱም ይታወሳል። ዶችቬሌ ከዚህ ቀደም ከአዲስ አበባ ፖሊስ ኮሚሽን ጠይቆ እንደዘገበም በአዲስ አበባ የሚገኘው የፓርቲው ጽሕፈት ቤት ለደህንነታችን ሰግተናል ባሉት የፓርቲው አመራሮች ጥያቄ መሰረት እየተጠበቀ ከመሆኑ ውጪ ወደ ጽሕፈት ቤቱ እንዳይገቡ የተከለከሉ አመራሮች አለመኖራቸውን ማሳወቁም ይታወሳል። ለዶቼቬሌ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ከተለያዩ የኤሌክትሪክ ኃይል ማመንጫ ተቋማት ወደ ትግራይ የተዘረጋው መስመር በመቋረጡ መላው ትግራይ የኤሌክትሪክ አገልግሎት ከተቋረጠበት ዛሬ አራተኛ ቀኑን ይዟል። የኤሌክትሪክ ኃይል በመቋረጡ ምክንያት የትግራይ ርዕሰ ከተማ መቀሌን ጨምሮ የተለያዩ አገልግሎት መስጫ ተቋማት ስራቸውን በከፊል ወይም ሙሉ በሙሉ ለማቆም ተገደዋል። የመቀሌው ወኪላችን ሚሊዮን ኃይለ ሥላሴ እንደሚለው ወትሮም የንጹህ የመጠጥ ውሃ እጥረት ያልተለየው የመቀሌ ከተማ ሕዝብ ሰሞኑን ደግሞ በቦቴ የሚመላለስ አንድ በርሜል ውሃ እስከ 80 ብር ለመግዛት እየተገደደ ነው። በተለያዩ የትግራይ አካባቢዎች ግጭቶች መኖራቸውንም የየአካባቢው ነዋሪዎች እያስታወቁ ነው። ሚሊዮንን በስልክ አነጋግሬው ነበረ። ከጥቅምት ማብቂያ ጀምሮ በነበሩት 2 ወራት ስለ ስልክ፣ ስለ ኢንተርኔት መቋረጥ ነበረ የምናወራው። አሁን ደግሞ ስለ መብራት መጥፋት ነው የምናወራው። ዛሬ አራተኛ ቀን ገደማ ሆነው መሰለኝ መብራት ትግራይ ውስጥ ሙሉ በሙሉ ከተቋረጠ። እስኪ መቀሌ እንዴት ነው ህዝቡ የሚንቀሳቀሰው? በተለይ እንደ ሆስፒታል አይነት ኤሌክትሪክ ኃይል የሚፈልጉ አገልግሎት ሰጪ ተቋማት፣ ሆቴሎች፣ ምናልባት ወፍጮ ቤቶች ጭምር ምን እያደረጉ ነው? እንዴት ነው የሚሰሩት?
ልክ ነህ ነጋሽ። ከባለፈው ማክሰኞ ጀምሮ ነው የኤሌክትሪክ መቋረጡ ያው ያጋጠመው። ከዛ በፊትም መቆራረጦች ነበሩ። ምናልባት የትም ቦታ እንደሚያጋጥመው አይነት መቆራረጥ ይኖራል። ስለዚህ ሰው ይመጣል ወይም ከሰዓታት በኋላ ይመጣል፣ ማታ ይመጣል ወይ ጠዋት ይመጣል በሚል ይጠብቀው ነበረ። ያሁኑ ግን ያው እንግዲህ ከማክሰኞ የጠፋ አራተኛ ቀኑን ይዟል ማለት ነው። የኤሌክትሪክ በመቋረጡ ምክንያትም የከተማው የቢዝነስ ይሄ የንግድ እንቅስቃሴ በጣም የቀነሰበት ሁኔታ አለ። ካፌዎች ብዙዎች ስራ ላይ አይደሉም። ፀጉር ቤቶች ሊሆኑ ይችላሉ። እንደገለጽከው ወፍጮ ቤት፣ የሕክምና ተቋማት በተለይ የግል የሚባሉት የሕክምና ተቋማት ስራ ላይ አይደሉም። አንዳንዶች